الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، والصلاة والسلام على من تركنا على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد፣ ውድ የሆናችሁ ሙስሊም ወንድምና እህቶች፣ አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰሞኑን የፌስቡክ አካውንቴ ላይ ልብ ቅርጽን መጠቀም በተመለከተ አጭር ጽሁፍ share አድርጌያለሁ። ይህን አጭር ጽሁፍ የተለያዩ ወንድምና እህቶች ከፌስቡክ በመውሰድ ዋትሳፕ ላይ ለቀውታል። ብዙ ሰዎችን የሚመለከት ጉዳይ ነውና የእኛ ግሩፖች ላይም ይለቀቅ የሚሉ አስተያየቶች ቀርበው በስተኋላ እኛ ጋርም ተለቋል። ነገር ግን በርካታ ሰዎች ጽሁፉን ወደ እኔ እየላኩ ይህ ጽሁፍ እውነት ያንተ ነውን እያሉ ተደጋጋሚ ጥያቄዎች ቀርበዋል። የተለያዩ ግሩፖች ላይም ብዙዎችን እንዳነጋገረ ደርሶኛል። ለዚህ ጽሁፍ መልስ ይሆን ዘንድ አላህን ስብሓነሁ ወተዓላ እገዛ እየጠየኩኝ እነሆ የሚከተለውን እላለሁ። አዎ፣ ጽሁፉ የኔ ነው። የጽሁፉ መጨረሻ ላይም በጉዳዩ ላይ ጥናት ያደረጉ ዑለሞች እንደሚሉት ብያለሁ። አሁንም እዚህ ጋር ከራሴ ንግግር ይልቅ የታላላቅ ዑለሞችን መልስ አስቀምጬ ማለፍ እመርጣለሁ። ፈታዋ አለጅና አዳኢማ በመባል የሚታወቅ እጅግ በጣም ረዥምና ተከታታይ ክታብ አለ። በዚህ ክታብ 24ኛው ሙጀለድ ገጽ 91 እና 92 ላይ ጥያቄ ቁጥር 20950 ላይ የፈትዋ ኮሚቴ አባል ለሆኑ ወይም አባላት ለሆኑ ሼኽ ኢብኑ ባዝ አላህ ይርሐማቸው፣ እንደዚሁ ዓብደላህ አልጉደያን አላህ ይርሐማቸው፣ እንደዚሁ ሼኽ ሳሊሕ አልፈውዛን አላህ ይጠብቃቸው፣ እንደዚሁ ሼኽ በክር አቡ ዘይድ አላህ ይርሐማቸው የሚከተለው ጥያቄ ቀርቦላቸዋል። ጥያቄው ባጭሩ ወደ አማርኛ ስንተረጉመው አንዳንድ ሰዎች የሚጠቀሙት ቁልፍ መያዣ አለ። እሱም በልብ ቅርጽ የተሰራ ነው። እላዩ ላይም የሚከተለው ጽሁፍ ሰፍሯል። ጽሁፉ እኔ ይልና ከዛ በኋላ የልብ ቅርጽ ተቀምጦ ረሱለን ይላል። ያኒ እኔ ረሱለን ወዳለሁ ማለት ተፈልጎ ነው። በዚህ መልኩ የተሰሩ ልብሶችን የሚለብሱ እህቶችም አሉና በዚህ ዙሪያ ምን መደረግ እንዳለበት ግለጹልን የሚል ጥያቄ ቀርቦ በሼኽ አልዓላማ ኢብኑ ባዝ ረሒመሁላህ ተዓላ መሪነት ረኢስነት የሚከተለው ምላሽ ተሰጥቷል። የክታቡ ገጹ እንደዚሁ ሙጀለዱ ተገልጿል። ክታቡ ያለው ሰው ክታቡን ገልጾ ማየት ይችላል። እነዚህ ዑለሞች በዚህ ጉዳይ ከተመካከሩ በኋላ የሚከተለውን መልስ ሰጥተዋል። وبعد دراسة اللجنة للاستفتاء أجابت بأن عمل الشكل المذكور وكتابة العبارة المذكورة على الملابس والميداليات ونحوها ليس من هدي السلف الذين هم أفضل القرون وأشد تعظيما وحبا للرسول عليه الصلاة والسلام ممن جاء بعدهم። ይህ ጥያቄ ከቀረበ በኋላ አጥንተን የሚከተለውን መልስ ሰጥተናል ይላሉ። ከላይ ጥያቄው ላይ የቀረበውን አይነት ቅርጽ መስራት፣ በዚህ መልኩ ልብሶች ላይ መጻፍም ይሁን ሜዳሊያዎች ላይ አትሞ ይሄን መጠቀም ደጋግ ቀደምቶች ዘንድ የተለመደ አይደለም። ምርጡ ክፍለ ዘመን ብለው ነቢዩ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ሰዎች ዘንድ፣ አላህና ረሱልን ከማንም በላይ የሚወዱ ረሱልን የሚያከብሩ የሆኑ ሰዎች ዘንድ የሚታወቅ ነገር አይደለም። እንደዚሁ ደግሞ ከማ አነ ፊህ ተሸቡሀን ቢአህሊል ፊስቂ፣ ፋሲቅ የሆኑ አፈንጋጭ የሆኑ ሰዎች ጋም ያመሳስላል። እነሱ ደግሞ ይሄን ነገር الذين يتخذون مثل هذه الرموز دلالة على حبهم وعشقهم المحرم لغيرهم፣ እነዚህ አፈንጋጭ የምንላቸው ጋጠወጥ የምንላቸው ሰዎች እንዲህ አይነቱን ምልክት የልብ ቅርጽን ሐራም የሆነ ውዴታ ለሚወዱት ሰው የሚጠቀሙት መሆኑ የታወቀ ነው። ከእነሱ ጋር ያመሳስለናል። ويتفانون فيه من غير التفات لحكم الشريعة المطهرة فيه፣ ከሸሪዓ አንጻር ይህ የሚያደርጉት ድርጊት ምን አይነት ሁክም አለው የሚለውን እንኳ ዞር ብለው ሳያዩ ስሜታቸውን ተከትለው የሚጓዙ፣ ነፍሳቸውን አሳልፈው ለሐራም ለሆነ ፍቅር የሚሰጡ ሰዎች የሚጠቀሙት ነገር ነው። ከማ አነ ሸክል አልመዝኩረ ዩፍሀሙ ሚንሁ አይዳ፣ ይህ በእንዲህ እንዳለ ደግሞ በተጨማሪ የተቀመጠው እዚህ ጋር የተቀመጠው ምስል የረሱል ሰለላሁ ዐለይሂ ወሰለም ውዴታ ልክ ሌሎች ሰዎችንም የምንወደው አይነት ውዴታ ነው የሚመስለው። ይሄን ምስል ሰዎች ረሱልንም ለመውደድ ከገለጹት፣ አላህንም ለመውደድ ከተጠቀሙት፣ ሰዎችንም ለመውደድ ከተጠቀሙት፣ ትክክለኛ በኒካህ ያሰሯት ባለቤታቸውንም ለመውደድ ከተጠቀሙት የረሱልን ሰለላሁ ዐለይሂ ወሰለም ውዴታ ከዚህ እኩል ማድረግ ይሆንብናል። ይህ ደግሞ እጅግ በጣም ትልቅ ገለጥ ነው ይላሉ። ሊአነ መሐበተ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዋጅበቱን ሸርዓ፣ የአላህን መልእክተኛ መውደድ ሸርዕያዊ እስላማዊ ግዴታ ነው። እሳቸውን በመውደድ እንጂም ኢማን ሙሉ ሊሆን አይችልም። ከእሳቸው ውጪ ያሉ ውዴታዎችን በምናይበት ጊዜ ሐላል የሆነ ውዴታ ሊኖር ይችላል፣ ሐራም የሆነ ውዴታም ሊኖር ይችላል። ብዙ ጊዜ ምዕራባውያን እንደሚያደርጉት ማለት ነው። ከላይ ከተጠቀሰው አንፃር ይህ ነገር ሐራምና የተከለከለ ነው። ወቀድ ተኩን ሙሐረም ወቢናን ዐላ ማ ተቀደመ ፈኢነ ኪታበተ አልዒባራ አልመዝኩረ ወበይዕሃ፣ ከላይ ከተጠቀሰው አንፃር ቅርጹን የልብ ቅርጹን መጠቀም እሱ ላይም እስላማዊ ጽሁፎችን መጻፍና ወይም ነቢን ወዳለው ብሎ ቅድም እንደተጠቀሰው ማድረግ፣ ይሄን መሸጥና መለወጥም ወስቲዕማለሃ ለራስ መጠቀምም ላ የጁዝ አይፈቀድም ይላሉ። ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አለጅነቱ ዳዒማ ሊልቡሑት አልዕልሚያ ወልኢፍታእ ብለው አረኢስ ዋና መሪ አብዱልዐዚዝ ብን ባዝ፣ ዑዱ አባል አብዱላህ ብን ሁደያን፣ ሳሊሕ አልፈውዛንና በክር አቡ ዘይድ ናቸው። እነዚህ ሁሉ ከደጋ ቀደምቶች የሚመደቡ ናቸው፣ የሞቱ ናቸው። ሼክ ሳሌሕ አልፈውዛን ካልሆኑ በስተቀር ማለት ነው። በሌላ ንግግራቸውም አብዱልዐዚዝ ብን ባዝ ረሒመሁላህ ተዓላ ምን ይላሉ? أنه رمز للعشق المحرم ورمز للآلهة الأغريقية ይላል። ሐቂቃ እኛ ብዙ ጊዜ የምንጠቀመው ወይም ደግሞ ስንጠቀመው ስለቆየን ብዙ ሰዎች ስለሚያደርጉት ብለን ነገሩን ቀለል ልናደርገው እንችላለን። ሐቂቃ በሸሪዓ ሚዛን ካስቀመጥነው ከሸሪዓ አንፃር እንዴት ይታያል ብለን ካየነውና ካሰብንበት ነገሩ ከባድ ነው። ረምዙን ልልዕሽቅ ልሙሐረም ሐራም ለሆነ ፍቅር መገለጫ ነው። ሐራምና ሐላልን ቦታ የማይሰጡ ሰዎች ዘንድም የታወቀ ነገር ነው። አልፎ ተርፎ ሁሉ ከባዕድ አምልኮ ጋር ሁሉ ግንኙነት አለው እያሉ ነው። እንደዚሁ ጀማል አልሓሪሲ የሚባል የሚታወቅ ሸይኽም በዚህ ዙሪያ ተጠይቆ بالنسبة للقلب رمز الحب لا شك أن أقل أحواله تقليد للفساق ይላል። ልብ ቅርጽን የውዴታ መገለጫ አድርጎ መጠቀምና መላላክ ቢያንስ እንኳ በዚህ ዙሪያ ከሚባሉ ነገሮች ዝቅተኛው ፋሲቆችን፣ አፈንጋጮችን፣ አላህን የማይፈሩ ስሜታቸው የሚከተሉ ሰዎችን መከተል ነው። እነሱን አርአያ ማድረግ ነው። እነሱ በሄዱበት ጎዳና መሄድ ነው። በል አንዳንድ ጥናቶች ላይ እንዳገኘሁትም ይላሉ ካፍር የሆኑ የምዕራባውያን የክህደት እምነት ጋም ተያያዥነት አለው ይላሉ። إذن አላህና ረሱልን ለመውደድ ምልክት ሊደረግ አይገባም፣ ሙስሊሞች ሊጠቀሙት አይገባም። ይህ ጠብዓን ጁምላ ሙዕተሪዳ የራሴ ንግግር ነው። ከዛ ቀጥለው ሼኹ ምን ይላሉ? ወቀድ ሰደረ ዐን ለጅነቲ ዳኢመቲ ሊልኢፍታኢ አተሕዚሩ ሚን ዛሊክ፣ ቋሚ የፈትዋ ኮሚቴም በዚህ ዙሪያ ማስጠንቀቂያ እንደሰጠና ፈትዋ እንዳወጣ ይታወቃል። ይህ በሙስሊሞች ዑለሞች በሙስሊም ዑለሞች የተባለው ሲሆን በዚህ ዙሪያ ከሙስሊም ካልሆኑ ሰዎች ከራሳቸው የተደረጉ ጥናቶች የተባሉ ነገሮችም አሉ። የስነ ልቦና ባለሙያ የሆነና እንደዚሁ ቅርጻ ቅርጾችን በተመለከተ ልዩ ጥናት የሚያደርግ ጋልዲኖ የሚባል ፕሮፌሰር አንድ የአሜሪካ ቻናል ላይ በዚህ ዙሪያ ሲያወራ የሚከተለውን እንዳወራም ይገልጻሉ። ይህ ሼክ ጀማል አልሓሪሲ القلب التقليدي ذو الفصين المنتشر اليوم في بطاقات التهنئة هو تعبير عن شكل الأرداف الخلفية للمرأة كما تبدو من الخلف። ባለንበት ጊዜ የልብ ቅርጽ ተብሎ እየተሰራጨ ያለውና ሰዎች የሚጠቀሙት እንደዚሁ የሰርግና መሰል የሆኑ ካርዶች ላይ ታትሞ አብሮ የሚበተነው በመሰረቱ የሴት ልጅን የኋላ አካሏን የሚመስል ነው። የሴት ልጅን የኋላ አካልን ቅርጽ የያዘ ነው ይላሉ። ከዚህም አልፎ ሁሉ ግሪክ አካባቢ የውበት አምላክ ብለው ያመልኩት የነበረ አምላክም ስም ነው፣ ከእሱ ጋር ተያያዥነት ያለውም ነው ይላሉ።
በል ከዚህ ሁሉ አልፎ በአረብኛው ወይም በእንግሊዝኛው አገላለጽ አፍሪዶት ብለው ባስቀመጡት ቃል መሰረት ይህን ቃል ወደ አማርኛና እንግሊዝኛ dictionary ገብተን ስናየው ወሲብ ቀስቃሽ ንጥረ ነገር የሚል ትርጉም ያለው ቃል ነው። ይህን ነገር እነሱ ከሴት ጋር አያይዘውታል። እንደዚሁ ደግሞ ከእምነት ጋር አያይዘውት ነው የሚጠቀሙት። እንደዚሁ በዚሁ ቃል ስም ይሄንኑ ቃል ተሰጥቶት ቤተ አምልኮ ተገንብቶ እንደነበረና የውበት አምላክ ብለው ያመልኩት እንደነበረ ከሽርክ ጋር ከእምነት ጋር ግንኙነት እንዳለው ይሄው ግለሰብ ጠቅሷል። ይህ ብቻም አይደለም። የሴትን ልጅ ሀፍረተ ገላ፣ የሴትን ልጅ ደረት፣ እንደዚሁ ደግሞ የእርግዝና መከላከያ መድኃኒት፣ እነዚህን ሁሉ የሚገልጽ ምልክት አድርገው ነው እነሱ የሚጠቀሙት። ከእምነት ጋር ከዓቂዳ ጋር አላህን ከማይፈሩና ሀያት ዱንያ ካታለለቻቸው ሰዎች ስራ ጋር የተያያዘ ነገር ነው። ለአላህ ብለን እንተው። አቀል ሸይ በዚህ ዙሪያ ይሄ እንኳ የሚያስፈራ ነገር ባይኖርበት ብንተው ምንም የምንጎዳ ነገር የለም። የእኛ ተሕያችን ሰላም አለይኩም ነው። ከዛ በተረፈ የምንወደውን ሰው ለአላህ ስብሓነሁ ወተዓላ ብለህ ብዬ ወድሃለሁ ብለን በግልጽ መናገር እንዳለብን ሸሪዓችን አስተምሮናል። ከዛ በተረፈ ግን በልብ ቅርጽ ሙናፊቆች፣ ፋሲቆች በጀመሩት መልኩ ይሄን የነሱን መንገድ ተከትሎ መሄዱ መቅረቱ ምንም የሚያመጣው ነገር የለም። አለመቅረቱ ነው ይሄ ሁሉ ውስጥ አደጋ ሊከተን የሚችለው ማለት ነው። አንዳንድ ዑለሞች በእርግጥ ጥያቄ ቀርቦላቸው በዚህ ዙሪያ ከፎቶ አንጻር ፎቶ ነው ወይ የሚል ሁክም ሰጥተውት አይ ፎቶ ውስጥ አይገባምና እንደ ፎቶ አናየውም የሚለውን መልስ ሰጥተው ከዚህ ጋር ሊጋጭ በፍጹም አይችልም። እዚህ እየተዳሰሰ ያለው መነሻው ምንድን ነው? ማን ነው የጀመረው? ዓላማው ምንድን ነው? እዛ ግን ፎቶ ውስጥ ይገባል አይገባም ነው። ፎቶ ውስጥ ሊገባም ላይገባም ይችላል። እዚህ ውስጥ ግን እኛ የምናወራው አስሉ ከአቂዳ ጋር ከእምነት ጋር ግንኙነት አለው።